ባለንበት የዘመናዊ የንግድ ስራ ስርዓት ላይ በምናመርተው ሸቀጥ ወይም በሚቀርበው አገልግሎት በጥራት ተወዳዳሪ መሆን አንዱና ትልቁ መመዘኛ ነው ሲሉ የዘርፉ ባለሙያዎች ይናገራሉ። ለአንድ የንግድ ስራ ሌላው የስኬት ጥበብ ደግሞ ስለምናመርተው ወይንም ስለምናቀርበው አገልግሎት ለደንበኞቻችን ማስተዋወቅ ነው። በእጃችን ያለውን ምርት ወይንም አገልግሎት በጥሩ ዋጋ ለመሸጥ ዘመናዊ የንግድ ባህል፣ የንግድ ማስፋፊያና የ promotion ሁነቶች በጣም አስፈላጊና ጠቃሚ ናቸው። ይህንን መሰረት በማድረግም የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በየዓመቱ አራት የንግድ ትርኢቶችን ያዘጋጃል። ከነዚህ ንግድ ትርኢቶች መካከል አንዱም የግብርናና ምግብ ልዩ ዓለም አቀፍ የንግድ ትርኢት ነው።
አዲስ ቻምበር ከተቋቋመለት ዓላማዎች መካከል አንዱ በሀገራችን ንግድና ኢንቨስትመንት እንዲስፋፋ መስራት ነው። ከንግድ ማስፋፊያ ዘዴዎች ዋነኛው promotion ነው። በዚህ መሰረት ንግድ ምክር ቤታችን ከሚያዘጋጃቸው ሌሎች የቢዝነስ ኩነቶች በተጨማሪ በዋናነት በየዓመቱ አራት ዘርፍ ተኮር የሆኑ ዓለም አቀፍ የንግድ ትርኢቶችን ያዘጋጃል። ከእነርሱም መካከል ዛሬ የተከፈተው ዓለም አቀፍ የእርሻና የምግብ ትርኢት አግሪፌክስ አንዱ ነው። ከስያሜው መረዳት እንደሚቻለው ትርኢቱ በእርሻ፣ በምግብ እና በተያያዥ በሆኑ ቢዝነሶች ላይ ለተሰማሩ የንግድ ድርጅቶች ነው። እንዲህ አይነቱ ዘርፈ ተኮር የሆነ ንግድ ትርኢቶች የምናዘጋጀው በተመሳሳይና ተያያዥነት በሆኑ ንግድ ስራዎች ላይ የተሰማሩ ነጋዴዎች እርስ በርሳቸው እንዲተዋወቁ ነው። አንዱ ከሌላው ግብዓትን አቅርቦ ትስስር መጀመር እንዲችሉ፣ በእርሻና በምግብ ዘርፍ ላይ በየጊዜው የሚከሰቱ ከቴክኖሎጂያዊ እና ኢኖቬሽን ውጤቶች ጋር በቀላሉ እንዲተዋወቁ እንዲሁም ከውጭ በሚመጡ ኩባንያዎች ጋር በሽርክና እንዲሰሩ ለማበረታታት ነው። ይህ ልዩ ዓለም አቀፍ የንግድ ትርኢት የሀገራችንን የግል ዘርፍ ዓለም አቀፍ የንግድ ተወዳዳሪነትን እና አቻ የንግድ ለንግድ ትስስር ለማሳደግ ግንኙነት እንዲመሰረቱና ልምድ እንዲቀስሙ ጠቀሜታ የጎላ ነው ብለን እናምናለን።
የዕለቱ የክብር እንግዳ በተለይ አዲስ ቻምበር እውነተኛ የነጋዴው ወኪል ሆኖ የንግድና ኢንቨስትመንት ማስፋፋት ተልእኮውን በይበልጥ እንዲያሳካም ልዩ ልዩ የማሻሻያ ስራዎች እየተሰሩ መሆኑን ገልጸዋል። አግሪፌክስ ከስያሜው መረዳት እንደሚቻለው ትርኢቱ በእርሻ፣ በምግብና ተያያዥ በሆኑ ቢዝነሶች ላይ ለተሰማሩ የንግድ ድርጅቶች የተዘጋጀ ነው። እንደዚህ አይነት ዘርፍ ተኮር የንግድ ትርኢቶች የሚዘጋጁት በተመሳሳይና ተያያዥ በሆኑ የንግድ ስራዎች ላይ የተሰማሩ ነጋዴዎች እርስ በርሳቸው እንዲተዋወቁ፣ አንዱ ከሌላው በግብአት አቅርቦት ትስስር እንዲመሰርቱ፣ በእርሻና በምግብ ዘርፍ ላይ በየጊዜው የሚከሰቱ ከቴክኖሎጂና ኢኖቬሽን ውጤቶች ጋር በቀላሉ እንዲተዋወቁ ብሎም ከውጭ ከሚመጡ ኩባንያዎች ጋር በሽርክና እንዲሰሩ ለማበረታታት ያለመ ነው። በዚህ ዓለም አቀፍ ንግድ ትርኢት ላይ ተሳታፊ ከነበሩ ኩባንያዎች መካከል የተወሰኑትን ስናነጋግር አዲስ ቻምበር ባመቻቸላቸው እድል ይዘው የቀረቡትን ምርትና አገልግሎት በሰፊው ማስተዋወቅ እንደቻሉ ለመገንዘብ ችለናል።
ከ16 ንጥረ ነገሮች የሚሰሩ የተለያዩ መኖችን ያመርታል። በሁሉም አካባቢ እንገኛለን። በቀን 1800 ኩንታል እናመርታለን። የምናመርተውን መኖ በሁሉም አካባቢ ለአርሶ አደሩና ለአርብቶ አደሩ እያቀረብን እንገኛለን። የምናቀርበውን ወይም ደግሞ የምናመርተውን መኖ ደግሞ እስከ ፋርማቸው ድረስ በመሄድ በየሳምንቱ እየጎበኘናቸው የተሻለ ውጤት እንዲያመጡ የበኩላችን አስተዋጽኦ እናደርጋለን። ፋብሪካችን ነጻ delivery ለሁሉም አካባቢ በሚገኙት አርብቶ አደርና አርሶ አደሩ በሙሉ በነጻ በራሳችን መኪኖች እናቀርባለን። የተለያየ ምርቶች እናመርታለን። የእንቁላል ጣይ መኖ፣ የከብት መኖ፣ የወተት ላም፣ የማድለቢያ፣ የበግ፣ የፍየል፣ የአሳማ እንዲሁም ደግሞ የአሳ መኖ ጭምር እያመረትን ለገበያው ያቀረብን እንገኛለን።
ሩት ግርማ እባላለሁ። አስካማር Consulting Engineering PLC ከሚባል ድርጅት ነው የመጣሁት። የእኛ ድርጅት በዋነኝነት business consult ነው የሚያደርገው እና እዚህም አዲስ አበባ ውስጥም እንዲሁም ደግሞ ከአዲስ አበባ ውጭም በየሀገሪቱ business training ኦችን ሰጥተናል። የእኛ ድርጅት ከ12,000 በላይ የሚሆኑ ከገበሬ ልጆች ጋር እንሰራለን እና market linkage ኡን ነው የምንፈጥርላቸው። ከኛ ጋር አብረው የሚሰሩ አሉን ድርጅቶች፣ ከነሱ ጋር market linkage ኡን በመፍጠር ምርቶቻቸውን አብረው እንዲሰሩና ኤክስፖርት እንዲያደርጉ ነው የምንረዳቸው ማለት ነው።
ሽሮ፣ በርበሬ፣ ሚጥሚጣ፣ እርድ እንዲሁም ለጤፍ ለ pancake ማዘጋጃ የሚሆን እንደዚህ አይነት product ኦች ነው የምናቀርበው እና ማምረቻ ቦታ አለን።
መሸጫም ቦታ አለን። 12 ዓመት ያክል የቆየ ነው። በእርግጥ አሁን ግን more በ packaging ኡም በ product ኣችንም ምናምን ሰፋ ብለን እንደ አዲስ መተናል እና ለየት ለየት ያሉ ነገሮች አሉ። ሽሯችን በጣም unique ነው። ጀርመን፣ አውስትራሊያ ምናምን ልከናል እና በሀገር ውስጥም ደግሞ more እንሸጣለን። ውጪም እዚህም ሀገራችን እናቀርባለን።
ስሜ ከበደ ተስፋ ይባላል። የጎያም ግሩፕ ኢንዲያ የዘይት መጭመቂያ ማሽን ኢትዮጵያ ውስጥ representative ነኝ። እንግዲህ ስለ company ያችን ሳጫውት ኢትዮጵያ ውስጥ ከ15 ዓመት በላይ ቆይተናል። አዳማ ብቻ አራት ማሽነሪ ተክለናል። ደብረ ዘይት ሁለት ተክለናል። አዲስ ሞጆን ጨምሮ የኛ ነው፣ እሱም ተክለናል። ባህር ዳር፣ ጎንደር፣ መቀሌ፣ ቡልቡላ እነዚህም በሙሉ የኛ ማሽነሪዎች ከ15 ዓመት በላይ ቆይተን ከ customer ኦቻችን ጋር ጥሩ ግንኙነት አድርገን እየሰራን እንገኛለን። Plus የኛ company ማሽነሪዎችን ማምጣት ብቻ አይደለም። ማሽነሪውን ካመጣ በኋላ በራሳችን ኢንጂነሮች አምጥተን እዚህ እንተክላለን። ከተከልን በኋላ ለኢንጂነሮቻቸው service training እንሰጣለን፣ እናሰለጥናለን። እነሱ ብቁ እስኪሆኑ ድረስ company ያችን አሰልጥኖ አሁን ላይ በሰራተኞቻችን ብቁ ናቸው ብሎ ሲል company ውን ለቀን እንሄዳለን። ወደሚቀጥለው ደግሞ እንሄዳለን። After sale service ሲፈልጉ ደግሞ መጥተን maintenance crew አለን። ኢትዮጵያ ውስጥ ኢንጂነሮች አሉ። እነዛ ኢንጂነሮች መጥተው አስፈላጊ በሆነበት ቦታ ላይ ጥገና አድርገው አስፈላጊውን ነገር ያደርጋሉ። እንደሚታወቀው ኢትዮጵያ ከ85% በላይ ዘይት ከውጭ ነው የምታስገባው። Whereas ደግሞ እህሉ አኩሪ አተሩም፣ ተልባው፣ ኑጉም፣ ሰሊጡም ሀገራችን ነው የሚመረተው። ስለዚህ እነዚህ ሀገራችን የሚመረቱ product ኦችን state ጨምሮ መላክ እየተቻለ ሙሉ ለሙሉ ኤክስፖርት ማድረጉም ሌላ የራሱ የሆነ side effect ይኖረዋል እና እነዚህን ጨምቀን ዘይት አድርገን by product ኡን export ማድረግ እንችላለን። ለምሳሌ አሁን soybean ልንገር ወይም ደግሞ አኩሪ አተር ብለን የምንጠራው አኩሪ አተር እስከ 15% ድረስ ዘይት አለው። የቀረው 85% ኬክ ተብሎ ይጠራል። ኤክስፖርት ነው፣ highly demandable ነው። ስለዚህ አኩሪ አተርን ጨምቀህ ዘይቱን ትርፍ ወስደህ by product ኡን ወይንም ኬኩን ደግሞ ለመላው ዓለም Europe፣ ቻይና፣ ኤዥያ ድረስ ኤክስፖርት ታደርገዋለህ ማለት ነው። ስለዚህ ኤክስፖርቱ በአንድም በሌላ መንገድ አይቀርብንም ለማለት ነው። ሀገራችን እንደገና organic የሆነ ነገር ነው የምታመርተው። Organic የሆነውን ነገር ጨምቀህ ዘይት አድርገህ consume ማድረግ ደግሞ ትልቅ advantage አለው። እነዚህን የሚሰሩ ማሽነሪዎችን ነው የምናቀርበው።
ሰዎች እየመጡ እያዩን ነበረ። ድርጅታችን እርሻችን ደቡብ ኦሞ ኦሞራቴ የሚባል ቦታ ላይ ነው የሚገኘው። ወደ 10,000 ሄክታር የሚሆን መሬት አለን። እዚህ ላይ በዚህ ጋር የምታዩቸውን በሙሉ የግብርና ውጤቶችን እናመርታለን። መንግቢንን፣ ጥጥን፣ ዝንጅብል፣ ሀባብ፣ በዋነኝነት ግን ሙዝ ላይ ነው እየሰራን ያለ ነው። 2000 ሄክታር የሚሆነውን ቦታ ሙዝ export standard የሆኑ ሙዞችን እንትን እንላለን፣ ኤክስፖርት እናደርጋለን። የተወሰኑ ደግሞ local market ላይም እንሰራለን። በደንብ ጥቅም አለው። Chamber ከኛ ጋር ብዙ ረጅም ጊዜ አብረን እየሰራ እንገኛለን። የተለያዩ business to business ከብዙ የተለያየ እንደ አይነት market ላይም የኛ የግብርና market ኡ ላይ ያሉትንም ከሌሎችም ጋር እንድንተዋወቅ በጣም ትልቁን ድርሻ ይጫወታል chamber። ከብዙ ሰዎች ጋር እንገናኛለን። ከብዙ market ኡንም ብዙ market ን ያመጣልናልም chamber። ብዙ ጊዜ እንደዚህ አይነት ስራዎች እንትን እንላለን።
የኢትዮጵያ ኢኮኖሚ አንቀሳቃሽ ሞተር የግሉ ዘርፍ ሲል መንግስት በ10 ዓመቱ የኢኮኖሚ ልማት መርሃ ግብር ላይ በግልጽ አስፍሮት ይገኛል። ስለዚህ የግሉ ዘርፍ ይህንን ትልቅ አገራዊ ሚናውን እንዲወጣ የከተማዋ ነጋዴዎች የጋራ ድምፅ የሆነው አዲስ ቻምበር የተለያዩ የንግድ ማስፋፊያ ስራዎችን ከምስረታው ጀምሮ ሲያከናውን ቆይቷል። ነጋዴው በኢትዮጵያ ኢኮኖሚያዊ እድገት ውስጥ በሰፊው መሳተፍ እንዲችል መንግስት በዓለም ዙሪያ የሚገኙ አዳዲስ ገበያዎችን በማፈላለግ የ export promotion ስራዎችን አጠናክሮ በመስራት ለነጋዴው ህብረተሰብ ድጋፍ ማድረግ አለበት እንላለን። 15ኛው የአዲስ ቻምበር ዓለም አቀፍ የግብርናና ምግብ ንግድ ትርኢትን በማስመልከት ያዘጋጀነውን አጭር ዝግጅት የምናበቃው በፊታችን ግንቦት ወር ላይ በሚዘጋጀው የማኒፋክቸሪንግና ቴክኖሎጂ ወይም ማቴክስ ዓለም አቀፍ ንግድ ትርኢት ላይ እንድትሳተፉ በመጋበዝ ይሆናል። ሰላም።